የአባቶቼ የነቢያት አምላክ ዛሬ ተብሎ በተጠራው በዚህ ምሽት በዚህ ጉባኤ የማዳን እጅ እንዲዘረጋ ጸለይኩ። የማዳን እጅ እንዲዘረጋ ጸለይኩ። በጌታ በኢየሱስ ስም የክፋት ኃይል ሁሉ በደሙ ጉልበት አሽመደመድኳቸው። መርገም ከእናንተ ላይ ተሰበረ፣ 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 ተሰበረ። ወዳለሁ፣ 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 ወዳለሁ። እኔ አንተን ከምገልጽ በላይ ነህ፣ በላይ ነህ፣ በላይ ነህ፣ በላይ ነህ፣ በላይ። አንተ ጻድቅ እወድሃለሁ። ከሞት አፋፍ አድነኸኛል። ከጠላቶቼ ቁጣ አድነኸኛል። አንደበታቸው በኢየሱስ ስም ትናጋቸው ይጣበቅ። ወዳለሁ፣ ወዳለሁ። ሐዘን ወደ ደስታ ሲቀየር አያለሁ። ለቅሶ ወደ ሳቅ ሲለወጥ አያለሁ። ድካም ወደ ብርታት ሲለወጥ አያለሁ። ሞት ወደ ሕይወት ሲቀየር አያለሁ። ኢየሱስ እግዚአብሔር ልጅ ስለሰጠህን የተወደደ ጊዜ እናመሰግንሃለን። ክብር እንደገና ላንተ ይሁን። ሞገስ እንደገና ላንተ ይሁን። ምስጋና ላንተ ይሁን። እልልታ ላንተ ይሁን። ጭብጨባችን ላንተ ይሁን። Wow! አልሞትም፣ በሕይወት እኖራለሁ። አልደክምም፣ እበረታለሁ። አልሸነፍም፣ አሸንፋለሁ። ድል ከኔ ጋር አብራለች። እግዚአብሔር ከኔ ጋር ነው። ትምህርቴ ገላትያ ምዕራፍ 6 ላይ ይጀምርና በረራዬን ወደ ያዕቆብ መልእክት አመራለሁ። ገላትያ መጽሐፍ ምዕራፍ 6 ላይ የእግዚአብሔር ሰው መጽሐፏን አንብብልኝ።
ገላትያ 6 ቁጥር 7 ጀምሮ አነባለሁኝ። አትሳቱ፣
አትሳቱ፣
እግዚአብሔር አይዘበትበትም።
እግዚአብሔር አይዘበትበትም።
ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና።
ሰው የሚዘራውን ያንኑ ደግሞ ያጭዳልና።
በገዛ ሥጋው የሚዘራ
በገዛ ሥጋው የሚዘራ
ከሥጋ መበስበስን ያጭዳልና፣
ከሥጋ ደግሞ መበስበስን ያጭዳል።
በመንፈስ ግን የሚዘራው
በመንፈስ የሚዘራ
ከመንፈስ የዘላለምን ሕይወት ያጭዳል።
ከመንፈስ የዘላለምን ሕይወት ያጭዳል።
ባንዝልም በጊዜው እናጭዳለንና
ባንዝልም በጊዜው እናጭዳለንና
መልካም ሥራን ለመስራት አንታክት።
መልካም ሥራ ለመስራት አንታክት።
እንግዲያስ ጊዜ ካገኘን ዘንድ
ጊዜ ካገኘን ዘንድ
ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ።
ለሰው ሁሉ ይልቁንስ ደግሞ ለሃይማኖት ቤተሰቦች መልካም እናድርግ። ሐዋርያው ጳውሎስ ለገላትያ አማኞች በስፋት ይህን ነገር ነግሯቸዋል። በስጋ በመዝራትና በመንፈስ በመዝራት ያለውን ውጤት ለማስረዳት ሐዋርያው ጳውሎስ ሞክሯል። በስጋ የሚዘራ ሰው መበስበስ ያጭዳል ይላል። የስጋ ስራ ደግሞ መጽሐፍ ሲናገር ገላትያ ምዕራፍ 5 ላይ የተገለጠ ነው ይለዋል። ሲያወራቸው ይህ የተገለጠ የስጋ ስራ ምንድን ነው ብላችሁ ስትሉ ርኩሰት ነው ይላል፣ ክፋት ነው ይላል፣ አመፅ ነው ይላል፣ ውሸት ነው ይላል፣ ተንኮል ነው ይላል። እነዚህን የሚያደርግ በጣም በአጭሩ ድምድም ሲያደርገው መንግስተ ሰማይ የእግዚአብሔርን መንግስት አይገባም ይላል። በቃ አጭር ቃል። ለዚህ መጽሐፍ ቅዱስ ሰው ስለማይፈራ ነጩን ነው የሚናገረው። እኔ ሳወራ compromise እያደረኩ አወራለሁ። የእናንተን አእምሮ ደርሰዋል አልደረሱም፣ ገብቷቸዋል አልገባቸውም፣ ይሰሙኛል አይሰሙኝም፣ በምን ይተረጉሙታል አይተረጉሙትም እያልኩኝ እያመቻቸው ነገር። መጽሐፍ ቅዱስ ለማንም ሰው ነጭ ነው የሚያወራው። የገላትያ ቤተ ክርስቲያን የአይሁድና የአሕዛብ አማኞች ያሉባት church ናት። ከዚህ የተነሳ አማኞቹ አንድ ነገር ይዘው መጥተዋል። የአይሁድ አማኞች እኛ በክርስቶስ ኢየሱስ በማመን ያለውን የዘላለም ሕይወት ብቻ ሳይሆን የሙሴ ሕግ መገረዝ የሚለው plus መሆን አለበት እንደ doctrine የሚል ጥያቄ ይዘው መጥተዋል። አሕዛብ ደግሞ ወደ ጌታ የመጡ፣ ክርስቶስን የተቀበሉ፣ በዛ ጉባኤ ውስጥ ያሉ ምዕመናኖች እንዲህ ይላሉ፣ እኛም ስንመጣ ይዘን የመጣነው ነገር አለ። እሱም ደግሞ ጣዖት ማምለክ plus መሆን አለበት፣ የሞተ መብላት፣ የታነቀ መብላት፣ ደም መጠጣት plus መሆን አለበት የሚል ቤተ ክርስቲያኗን እያተራመሰ ያለ አጀንዳ አለ። ከዚህ የተነሳ የገላትያን ቤተ ክርስቲያን ጥያቄ ለመፍታት ነገርየው በጣም ከባድ ስለነበረ ሐዋርያት ሥራ ምዕራፍ 15 ላይ ስብሰባ ተካሄደ። በስብሰባ ሐዋርያቶች ስብሰባ ሰብስበው ውሳኔያቸው እንዲህ ይላል። መዳን አይሁዶች እንደሚሉትን በግርዛት ሳይሆን፣ አሕዛቦች እንደሚሉትን ጣዖትን በመጨመርም ሳይሆን መዳን በጸጋ ነው። ሐዋርያው ጳውሎስ የመጀመሪያ መልእክቱ ነው። የገላትያ መጽሐፍ የመጀመሪያ ሐዋርያዊ መልእክቱ ነው። ሐዋርያዊ ተልእኮ ነው። ሐዋርያዊ mission ኑ ነው። የገላትያ ቤተ ክርስቲያን እንዲያውስ በስጋ ስራ ተሞልታ እየተናወጠች ያለችበት ወቅት ነው። ስለዚህ ሐዋርያው ጳውሎስ ምዕራፍ 6 ላይ ሲናገር እንዳል አትሳቱ እና ምንድን ነው ጳውሎስ ስትል በመንፈስ የሚዘራ አለና የዘላለም ሕይወት ያጭዳል። አሁን ዘሩ ላይ ነው የምቀጥለው። በስጋ የሚዘራ ደግሞ መበስበስን ያጭዳል። በስጋ እና በስጋ ምንድን ነው የምዘራው ስትሉ ምዕራፍ 5 ላይ መልስና የስጋ ስራ የተገለጠ ነው ይላል።
የሥጋ ሥራ የተገለጠ ነው።
የስጋ ስራ የተገለጠ ነው።
እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣
ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ ዘረኝነት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል አስቀድመን እንዳልነው
ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድመን እንዳልነው እንደዚህ ያሉትን የሚያደርጉ
እንደዚህ ያሉትን የሚያደርጉ
የእግዚአብሔርን መንግሥት አይወርሱም።
የእግዚአብሔር መንግሥት አይወርሱም። ታዲያ ጳውሎስን ቆም አድርጋችሁ ታዲያ ማን ይችላል ይህን ከሆነ ምቀኝነት የሌለበት፣ ሐሜት የሌለበት፣ ተንኮል የሌለበት፣ ዘረኝነት የሌለበት፣ ይሄ ሁሉ የሥጋ ስራ የተዘረዘረበት አንዱ የሌለበት ሰው እንዴት ይጠፋል church ውስጥ ብላችሁ ብትጠይቁት የክርስቶስ የሆኑት ይላል እዛው ክፍል፣ ስጋ ከነ ክፉ መሻቱ ሰቀሉት። በጌታ በኢየሱስ ስም ከላያችሁ ሰቀልኩት። ጨበጥ አድርጉትና ስቀለው በሉት። ስቀሉታል። የክርስቶስ የሆኑት ወደሚበልጥብህ ነው by the way የምታዘነብለው። መጽሐፍ ቅዱስ የ principle አምላክ ነው። መጽሐፍ ቅዱስ የ principle law። ለምሳሌ የሚያምኑትን እነዚህ ምልክቶች ይከተላቸዋል፣ የማያምኑት አይከተለው። የሚያምን የዘላለም ሕይወት ይወርሳል፣ የማያምን ግን አሁን ተፈርዶበታል ይላል። ምርጫ ነው። ታዲያ ጳውሎስ እንደ ጳውሎስ ምን ሆነ ነው በቅዱሳን ላይ ብቻ ይህን ነገር አወጅክባቸው? ስጋን ከነክፉ መሻቱ የክርስቶስ ሲሆን ይሰቅሉታል አልክ እንዴ? እኔ ደግሞ ለዓለም ከተሰቀልኩበት ዓለምም ለእኔ ከተሰቀለችበት ከክርስቶስ መስቀል በስተቀር ሌላ ትምክህት የለኝም። አጠገባችሁ ላለ ሰው ከክርስትናዬ ውጭ ሌላ ትምክህት የለኝም በሉት። ጨበጥ አድርጉትና ስጋን ከነክፉ መሻቱ ስቀለው በሉት። እናንተ ጊዜ ከሰጣችሁት ለመንፈሳዊ ነገር መንፈሳዊ ነገራችሁ ጡንቻ ያወጣል። ለስጋዊ ነገር ጊዜ ከሰጣችሁ ስጋዊ ነገራችሁ ጡንቻ ያወጣል። ከፈለጋችሁ ጂም ገብታችሁ weight ብታነሱ ጡንቻችሁ እየፈረጠመ ይመጣል። በጸሎት በእግዚአብሔር ቃልና በአምልኮ ዘመን ከፈጃችሁና በእግዚአብሔር ፊት ከኖራችሁ መንፈሳዊ ጡንቻችሁ ያወጣል። እናም ሰውየውን የሚገዛው የበለጠው ነው። አጠገባችሁ ላለው ሰው የበለጠው ይገዛል በሉት። የበለጠው ነው የሚገዛው። ለዚህ ነው አንዳንዱ ነገር የምትሉት በቃ እንደዚህ በቃ ተስፋ መቁረጥ፣ በመዛል፣ በመድከም ውስጥ የምትኖሩት የበለጠ ነገር ስላለ። አንዳንድ ጊዜ ጸሎት ያቆማችሁ ሳምንት፣ መንፈሳዊ መነቃቃት ያቆማችሁ ሳምንት፣ በእግዚአብሔር ቃል ሕልውና መኖር ያቆማችሁ ሰዓት ሰውነታችሁ እየጨመረ ይመጣል። ይሄ ስላችሁ body ያችሁ ላይ ይጨምር ይችላል፣ ግን ስጋችሁ ይጎለብትና መንፈሳዊ ነገራችሁን ይጫነዋል። ለዚህ ነው ነፍስ ያን ወቅት ላይ አጣብቂኝ ውስጥ ትገባለች። የማንነት ጥያቄ ይገጥማታል።
Identity crisis ይገጥማታል። ስለዚህ ነቢይ ቢተነብይ፣ ፓስተር ቢናገር ምንም አይነት ለውጥ አይመጣም። ሰው ከራሱ ጋር ከተጣላ ከማን ጋር ወይስ ማን ያስታርቀው ይችላል? አጠገባችሁ ላለው ሰው መንፈስ ነው ስጋህ ነው የበለጠው በሉት። እንግዲህ የበለጠው አንተን ያስተዳድርሃል በሉት። ሰው የዘራውን ያጭዳል። ስለ ዘር ስንናገር መጽሐፍ ቅዱስ የሚያወራው መቼም ስለ በቆሎና ማሽላ አይደለም። ስለ word፣ ቃል። ቃል በአንድ century ያክል atmosphere ላይ የመቆየት አቅም አለው። ሳይንቲስቶች የኢየሱስን የ understanding ወይም የ IQ ከሰው ጋር ከሳይንቲስቶች ጋር ሲያወዳድሩ፣ ሳይንቲስቶች ጥናት ሲያጠኑ ከገሊላ ተራሮች ኢየሱስ ያወራውን atmosphere ላይ ሰብስበው ወስደው 3.6 ነው ብለው፣ አሁን ያሉ ሳይንቲስቶች 1.8 ነው understanding ኣቸው። ኢየሱስ ግን ያኔ ከ2000 ዓመት በፊት 3.6 ነበር። Wow! አጨብጭቡለት። ቃል አየር ላይ ይቆያል። አይታችሁ ከሆነ የጥቁር ታጋይ ኃያሉ ሰባኪ እና politician ኑ ማርቲን ሉተር እንደዚህ ብሎ ተናገረ። "I have a dream።" መቼ ካላችሁ ጥቁር እንደ ውሻ በሚታይበት ዘመን "I have dream፣ ህልም አለኝ፣ ራእይ አለኝ። ምን ስትሉት ጥቁር White House ገብቶ ሲያሽከረክር። በጌታ በኢየሱስ ስም በእናንተ ላይ ራእይ አለ። እስኪ ድምጻችሁ ከፍ አድርጉና ህልም አለኝ ብላችሁ፣ ህልም አለኝ አለ። መቼ ብላችሁ ካላችሁ በነጮች ምድር ላይ ጥቁሮች እንደ ውሻ እንደ ቡቹ በሚቆጠሩበት ዘመን እሱ እንደዚህ አለ። ጥቁር ከነጭ ጋር እኩል ፍርድ ሲፈረድበት፣ ጥቁር ከነጭ ጋር ሲፈርድ፣ ቤተ መንግስት ሲገባ፣ በጌታ በኢየሱስ ስም እኔ እናንተ ላይ ቃል አወጣለሁ። ታውቃላችሁ አይደለ? ቃል ይሰራል፣ ቃል ይተክላል፣ ቃል ይገነባል፣ ቃል ይገለብጣል። South Africa ን አፓርታይድ ጉድ በሚያደርጋት ዘመን ኔልሰን ማንዴላ ራእይ አለኝ። ራእይ ደግሞ የምኖርለት ደግሞ የምሞትለት ነው። የምዋጋለት ራእይ ሞትለታለሁ፣ ኖርለታለሁ። ምንድነው ኔልሰን ማንዴላ ስትሉት ጥቁር ሲያስተዳድር አያለሁኝ። South Africa ስትሄዱ እስካሁን ድረስ generation ኑ ላይ ያለው ጠባሳ በ train ጥቁር እየሄደ ድንገት train ኑ አንድ ፌርማታ ላይ ቆሞ ነጭ ቢገባ ጥቁር ደንግጦ ይቆማል። ነጮች ጥቁሮች ላይ ያደረጉት ጠባሳ ነው። በዚያ የአፓርታይድ ክፉ ዘመን ላይ ኔልሰን ማንዴላ ዘመኑን አለፈና ቃል ወረወረ። አጠገባችሁ ላለ ሰው ነካ አድርጉትና ጊዜውን አልፈህ፣ ሁኔታውን አልፈህ፣ ዘመኑን አልፈህ ቃል አውራ በሉት። ቃል አውራ። በኢየሱስ ስም ይሆንባችኋል። ጨበጥ አድርጉትን አይሃለሁ ትልቅ ሰው ስትሆን በሉት። መልእክት አለኝ ለእናንተ ነው። እናንተ ላይ የተነገረ ክፉ ቃል ዛሬ ማታ ከሸፈ፣ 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 ከሸፈ። ህልም አለኝ በሉ። ማርቲን ሉተር ያንን የጨለማ ዘመን አልፎ እነ ኦባማን ሳባቸው ያወርድ አይገርማችሁም? ነጭ ጥቁር ገብቶ ቤተ መንግስት ኦባማ ንግግር ሲያወራ የኦባማ እዛ ቤተ መንግስት ውስጥ መግባት የማርቲን ሉተር word ነው። እናንተ ዛሬ ላይ የምታወሩት ቃል ነገን ስቦ ያመጣዋል። በኢየሱስ ስም መልእክት አለኝ። ነጋችሁ ያማረ ነው፣ ያማረ ነው። ጨበጥ አድርጉትና ዛሬ ምንም ሊሆን ይችላል በሉት። መልእክት ግን ለአንተ አለ በሉት። ነገ ገዢ ትሆናለህ በሉት። You are here. You are here. You are anointed. You are amazing.
የምታወሩት አንድ century ያክል generation ኣችሁ ላይ ይሰራል። ጠበቅ ያርጉትና መልእክት ነገሩት። የሚቀጥለው ትውልድ ፕሬዝዳንት፣ ጠቅላይ ሚኒስቴር፣ ፓስተር፣ ሐዋርያ፣ ነብይ ሲሆን አያለሁ በሉት። እናንተ ቤተሰብ ውስጥ ተልካሻ ሰው የለም፣ ደካማ ሰው የለም። አንተ ቤት ነብይ ያለው፣ ፓስተር ያለው፣ ሐዋርያ ያለው፣ ፕሬዝዳንት ያለው። ነካ አድርጉትና የምትለውን ትሆነዋለህ በሉት። አንተ የምታወጣው ቃል አንተ ላይ ይሆናል። እስኪ ድምጻችሁ ከፍ አድርጉና የተነገረብኝ ነገር ስላለ ያንን ለመሆን እየሄድኩ ነው በሉ። በኢየሱስ ስም ትሆናላችሁ፣ ትሆናላችሁ። አጠገባችሁ ላለ ሰው ያለ ጥርጥር በሉት። ያለ የሚቀጥለው ዘመንህ ላይ መልካም ይሆንብሃል። የኔ ነገር፣ የኔ ነገር፣ የኔ ነገር፣ የኔ ነገር፣ ባዶ ነገራችሁን በሙላት፣ ሸለቆውን በሙላት፣ በሽታውን በጤንነት፣ ረሃብን በጥጋብ ሽሬዋለሁ። ዛሬ አንተ ለዚህ ቀን ላይ ኔቶ አድርጌያለሁ። ቃልን በቃል ትሽራለህ። አጠገባችሁ ላለው ሰው ነካ አድርጉትና የተነገረብህን ቃል በቃል ትሽረዋለህ በሉት። ጀግንነት ያለው አፍ ላይ ነው። ሽንፈትም ያለው አፍ ላይ ነው። Success ያለው አፋችሁ ላይ ነው። የእናንተን ነገ ዛሬ በምታወጡት ቃል ውስጥ ነው። አጠገባችሁ ላለው ሰው ነገ ምን ይመስላል በሉት። የእናንተ success፣ የእናንተ ድል፣ የእናንተ ውድቀትም የእናንተ ድካምም አፋችሁ ላይ ነው ያለው። ልንገራችሁ አንድ ነገር፣ አበበና ቶሎሳ የእናንተ ነገር አያቆሙትም፣ አይቀጥሉትም፣ ምንም አያደርጉትም። Success ም ድልም ውድቀትም ሽንፈትም አፋችሁ ላይ ነው ያለው። ከእናንተ የሚጠበቀው ከአፋችሁ ላይ ይህን መልካም ቃል አውጥታችሁ አየሩ ላይ ዝሩት። አጠገባችሁ ላለው ሰው ዘረዋለሁ፣ ቃል ዘራለሁ። ምን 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 ቃል ዘራለሁ። እኔ በቆሎ አላልኩም፣ ጤፍ አላልኩም፣ ስንዴ አላልኩም። እናንተ አፍ ላይ የሚዘራ መልካም ዘር አለ። ወገኖች፣ ሰው ኖረ አልኖረ፣ አጠገብህ እነ እንቶኔ ኖሩ አልኖሩ፣ አንተ አፍ ላይ እኮ ሰው የሚያደርግ ቃል አለ። ከመጽሐፍ ቅዱስ አሳያችኋለሁ። እና ሰው የዘራውን ያጭዳል ብሎ ጳውሎስ ገላትያ ላይ አውርቶ ያዕቆብ ደግሞ መጣና በያዕቆብ መጽሐፍ ላይ ምዕራፍ 1 ላይ ከ26 እስከ 27 አንብብልኝ እግዚአብሔር ሰው።
አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው በመጠየቅ በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው።
መግታትና መግራት።
አንደበትም እሳት ነው።
አንደበት እሳት ነው።
አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል።
አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል አለ።
ሥጋን ሁሉ ያሳድፋልና፣
ስጋን ሁሉ ያሳድፋልና፣
የፍጥረትንም ሩጫ ያቃጥላል፣
የፍጥረትን ሩጫ ያቃጥላል፣
በገሃነምም ይቃጠላል።
በገሃነምም ይቃጠላል።
የአራዊትና የወፎች የተንቀሳቃሾች በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞ ተገርቷል።
በሰው ይገራል። ተፈጥሮን ያዛል።
ነገር ግን አንደበትን ሊገራ ማንም ሰው አይችልም።
አንደበትን ሊገራ የሚችል አንድ ሰው የለም።
የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን።
ይህ ስሙን፣ ጌታን እንባርካለን፣ ሃሌሉያ ሃሌሉያ እንላለን። እንደገና በዛው ቃል ደግሞ ሰው እንረግማለን።
ከአንድ አፍ በረከትና መርገም ይወጣሉ።
ከአንድ አፍ በ same time በረከት ይወጣል፣ መርገም ይወጣል።
ወንድሞች ሆይ፣ ይህ እንዲህ ሊሆን አይገባም።
ወንድሞች ሆይ፣ ይህ እንዲህ ሊሆን አይገባም።
ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን?
ከአንድ ወንዝ ውስጥ፣ ከአንድ ምንጭ ውስጥ ውሃ ሲቀዳ ምንጩ አንድ ነው። ተቀድቶ ሲጠጣ ገሚሱ ጣፋጭ ገሚሱ ደግሞ ሬት ሊሆን ይችላል ይልና ይኸውም የእናንተን አንደበት ነው የሚያወራው። እሺ።
ወንድሞች ሆይ፣ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን?
ብርቱካን ሎሚ፣ ሎሚ ብርቱካን ታፈራለች?
ከጨው ውሃም ጣፋጭ ውሃ አይወጣም።
ከጨው ውሃ ካሰብ ጣፋጭ ውሃ አይወጣም፣ ጨዋማ ውሃ ነው።
ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ።
እንደሚል ቃል አለ። ትልቁ መርከብ ይላል።
እነሆ ፈረሶች ይታዘዙልን ዘንድ፣
ስሙኝ፣ ፈረሶች ይታዘዙለት ዘንድ
ልጓም በአፋቸው ውስጥ እናገባለን፣
ልጓም በአፋቸው ውስጥ እናገባለን፣
ስጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ፣
እስኪ ስሙኝ፣ አይ ስለ ፈረሱ ነገር ፈረሳ የእናንተ ነገ እያሳየኋችሁ ነው። በደንብ ስሙ። አንደበት እሳት ነው አለና የፍጥረትን ሩጫ ይገታል አለ። ያቃጥላል፣ ይገታል ወይ ያስኬዳል። ይኸውላችሁ እናንተ ላይ የሚነገር እናንተም የምትናገሩት ቃል point ነው። ወይ ያስኬዳችኋል ወይ ያስቀራችኋል። በእናንተ ላይ የሚያስቀሩ ንግግሮችን አፈርሳቸዋል። አጠገባችሁ ላለ ሰው እሳት የሆነው አንደበት በሉት፣ ገለባውን ያቃጥላል በሉት። ይኸውላችሁ ሁለት ነገር ነው በሕይወታችሁ የሚሆነው ዛሬ እናንተ ላይ የተነገረ የሚያቆም የሚገታ pause የሚያደርገው እያቃጠለ ይጥለዋል። ዛሬ የሚለቀቅባችሁ ቃል ወደፊት ያስኬዳችኋል። እስኪ ድምፃችሁ ከፍ አድርጉና አንደበት እሳት ነው በሉ። የእናንተ ነገ ማን እጅ ላይ ነው ያለው? እግዚአብሔር በመልካም ቃል አንደበታችሁን already ዋጅቶታል። ለዚህ ነው ለኤርምያስ ምን አለው? ቃሌን አፍህ ላይ ምን አድርገው አስቀምጫለሁ። So ያንተ power አፍ ነው፣ አፍ ነው። ምን አርግ ትከል፣ ምን አርግ ንቀል፣ ምን አርግ ገንባ፣ ምን አርግ አፍርስ። በእናንተ ላይ የተነገረውን አፈርሳለሁ። የት ነው ያለው ይሄ ኃይል ስትሉት እዚህ ላይ። ስለዚህ ነው መጽሐፉ የያዕቆብ ሲናገር አንደበት ምንድን ነው አለ? እሳት ነው። እሳት ነው፣ ወይ ይገታል ወይ ደግሞ ያፈጥናል። ሰዎች በክፉ በእናንተ ላይ ከተናገሩ ያስቆሟችኋል። እናንተ በራሳችሁ ላይ ክፉ ካወራችሁ ትቆማላችሁ። ሰዎች በእናንተ ላይ እናንተ በራሳችሁ ላይ መልካም ካወራችሁ ትፈጥናላችሁ። ዛሬማ ሁለት ነገር ይከናወናል። በእናንተ ላይ የተነገረ የሟርት ቃል ይፈርሳል። መልካም ቃል ዘራባችኋለሁ። አጠገባችሁ ላለው ሰው ከተነገረብኝ አንዳች ነገር አይሆንብኝም ከተነገረብኝ ውጭ በሉት። ኤልያስን አይታችሁታል። ነብዩ እንደዚህ አለ፣ ከአፌ ቃል በስተቀር፣ ከአፌ ቃል በስተቀር አንዳች ነገር አይሆንም አለ። እኔ ከምናገርባችሁ ከዚህ word በስተቀር አይሆንባችሁም። ስሙኝ፣ አሁን ፈረስ ላሳያችሁ፣ ስለ ነጋችሁ ላሳያችሁ። ነገ ፈረስ ልና በጣም ጉልበታሙ ፈረስ ጉልበታሙን በቅሎ ያመጣውና የጉልበታሙ በቅሎና ፈረስ አቅምና potential አፉ ላይ ያለው ልጓም ላይ ነው። ፈረሰኛው ፈረሱ ላይ ቁጭ ብሎ ፈረሱን አቅጣጫ የሚያስቀይረው፣ የሚያፈጥነው፣ የሚያስቆመው አፉ ላይ ባለው ልጓም ጣ ሲያደርገው ይቆማል፣ ሲለቀው ይፈጥናል። አንደበቱ ላይ ነው። ስለ መርከብ አውራለሁ።
እነሆ መርከቦች ደግሞ
መርከቦች ደግሞ
ይህን ያህል ታላቅ ቢሆኑ
በጣም ታላቅ ቢሆኑ
በአውሎ ነፋስም ቢነዱ
በአውሎ ንፋስ ቢነዱ
የመሪው ፍቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ።
ልብ በሉ፣ ይኸውላችሁ መርከቡ ትልቅ ነው አለ ያዕቆብ ሲናገር፣ ይሄን ቤት የሚያክል መርከብ አለ። መርከቡ የትኛውንም ትልቅ ቢሆንና መርከቡን የሚያናውጥ አውሎ ንፋስ መጥቶ ወደ ተለያየ አቅጣጫ ቢያስተው አለና ትንሽዬ በሆነችው መቅዘፊያ አቅጣጫውን እየቀየረ መሄድ ይችላል አለ። አይገርማችሁም? እናንተን የሚያክል ትልቅ ሰው ማዕበል መጥቶ መርከባችሁን ቤታችሁን ሲያናውጥ ወደዚህ ወደዚያ ሲልጣችሁ፣ እናንተ ግን በአንደበታችሁ ቃል አቅጣጫ መቀየር ትችላላችሁ። አጠገባችሁ ላለ ሰው አትፍራ፣ ኃይል አፍህ ላይ አለ በሉት። የመጣውን ማዕበል ሳይሆን አንተ ላይ ያለው ቃል ይበልጣል። የሚገርም ነገር እኮ ነው። እስኪ እግዚአብሔር ሰው አንብበለ።
እንዲሁም አንደበት ደግሞ ትንሽ ብልት ሆኖ
ይኸውልህ፣ እንዲሁም ደግሞ አንደበት ትንሽዬ ብልት ሆኖ
በታላላቅ ነገር ይመካል።
በታላላቅ ነገር ይመካል።
እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ
ይኸውላችሁ ትንሽዬ የክብሪት እሳት አምጡ። ሳራ በረሃ ላይ እችን የክብሪት እሳት ቁጭ ብታረጓት የሳራ በረሃ መንደዱ አይቀሬ ነው። እንዲሁም አንደበት በአካል ውስጥ ትንሽዬ ብልት ሆና የሰውን ነገር ታፈጥናለች ይላል። ወገኖቼ የስንፍና ቃል ካፋችሁ አይገኝም። ዛሬ ማዕቀብ የምጥለው በእናንተ ላይ የስንፍና ቃል እንዳይወጣ ነው። አጠገባችሁ ላሉ ሰው ትልቅ ሰው ስትሆን አያለው በሉት። አንብብልኝ እግዚአብሔር ሰው።
ሃሌሉያ። አንደበትም እሳት ነው።
አንደበት እሳት ነው።
አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ሥጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነም ይቃጠላል። የአራዊትና የወፎች ተንቀሳቃሾች በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞ ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃ ጣፋጭ ውሃ አይወጣም።
ትልቁን ፈረስ በቅሎ ተመልከቱት። ትልቁን መርከብ ተመልከቱት። ትልቁን ጫካ ተመልከቱት። እነዚህ ሁሉ አለ በልጓም በመቅዘፊያው በእሳት አለና ሰውን ተመልከቱ አለ። የሰውን ነገር አቅጣጫ የሚቀይረው አንደበት የሚባል ኃይል ነው። አንደበት፣ ቃል፣ word። ምን አልኳችሁ? Word፣ አንደበት። እስኪ አጠገባችሁ ላለ ሰው ገላጋይ ቅባት እኔ ላይ አለ በሉት። ምን አልኳችሁ? አልሰማሁም። አጠገባችሁ ላለው ሰው መፍትሄ እጄ ላይ አለ በሉት። እውነት እውነት እልሃለሁ በሉት። እግዚአብሔር ጠላትን ዛሬ ይመታዋል በሉት። ልብ በሉ። እስኪ አጠገባችሁ ላለው ሰው ነካ አድርጉትና አንደበት በሉት። አንደበት፣ ብርቱ አንደበት በሉት። ይኸውላችሁ በሁለት angle አሳይቻችሁ ጨርሳለሁ። አንደኛው አንደበትን መግራትና መግታት ያስፈልጋል። መግራት ማስተካከል ነው። መግታት ደግሞ ማቆም ነው። አንደበታችሁ ላይ ማቆም ያለባችሁ የስንፍና ቃል ይቆማል ዛሬ። መስተካከል ያለበት ይቃኛል ዛሬ። አጠገባችሁ ላለ ሰው የሚቆም ንግግር አለ፣ የሚስተካከል ንግግር አለ። አንተ ላይ ፈጽሞ የሌሊት ሳይነጋ ልታቆሙት የሚገባ ንግግር አለ። ልታቆሙት ይቆማል፣ ይቆማል። በቃ የሚገቱ ቃሎችና የሚገሩ ቃሎችን ላሳያችሁና ልጨርስ። ይኸውላችሁ መግታት አለባችሁ የሚለው የስንፍና ቃል ያዕቆብ ሲናገር አንድ ላይ ግቷቸው ይላል። ግቱ፣ አቁሙ፣ በቃ። እንዴት ሲባል ከአንድ አንደበት ውስጥ ሁለት ምንጭ የለም። መርገምና በረከት አብሮ አይሄድም። አምልኮ እና እርግማን አብሮ አይሄድም። ወገኖች በዚህ እልል በምትሉበት አንደበታችሁ እንደገና ተነስታችሁ ሰው ትረግማላችሁ፣ ሐሜት ታማላችሁ፣ ወሬ ታወራላችሁ። አቤት በዚሁ መንፈሳዊ ቃል፣ በዚሁ ወራዳ ቃል ይህንን ቃል ሲናገረው አምልኮ ይለዋል። ስለ አምልኮ ንጹሕ ያልሆነ አምልኮ ነው ይለዋል። ግቱት፣ አቁሙት፣ ፈጽማችሁ በራሳችሁም ላይ በሰውም ላይ ወራዳ የሆነ ንግግርና ቃል፣ የሐሜት የሽንፈት ክፉ ቃል የምትናገሩ ሰዎች በጌታ በኢየሱስ ስም በዚህ ሌሊት አቁሙት። ለምን ሲባል ከንቱ አምልኮ ነው የምታመልኩት። ይሄ ካልሆነ አንደበት ይገራል፣ ይስተካከላል፣ ይቃኛል። ከአፋችሁ ቃል ሲወጣ መዝኑና ልቀቁት። ከወጣ በኋላ on air ከሆነ በኋላ አየር ላይ ከዋለ በኋላ አትመልሱትም። የምትሉትን የምታወሩትን ነገር ቀስ ብላችሁ ተጠንቅቃችሁ ልቀቁት። ንፋስ ከወሰደው አይመለስም። በጌታ በኢየሱስ ስም ትልቅ ሰው ስትሆኑ አያለሁ። ጸሎት አድርጉትና ትልቅ ሰው ስትሆኑ አያለሁ በሉት። አንተ ቤት ሞትና ውርደት አይገባም በሉት።
አጠገባችሁ ላለው ሰው እኔ ምናምንቴ አይደለሁም በሉ። እኔ ቀላል ሰው አይደለሁም በሉ። እኔ ልቡ የሞተበት ሰው አይደለሁም በሉ። ከአፋችሁ እሳት የሆነ ቃል ሲወጣ ያለው በኢየሱስ ስም የጽድቅ ቃል ከእናንተ አፍ ይወጣል። መጽሐፍ እንኳን ሲናገር ለጻድቁ ሰው እንደዚህ ብላችሁ ንገሩት፣ ምን መልካም ይሆንልሃል በሉት። ከዚህ ምሽት ጀምሮ መልካም ነገር ካፋችሁ ይፈልቃል።